السلام عليكم ورحمة الله وبركاته። የፍቅር ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁ ማለት ነው። ዛሬ የማሳያችሁ የፒዛ አሰራር ነው። ለዚህ ቻናል አዲስ የሆናችሁ like፣ sub፣ share እያረጋችሁ አበረታቱኝ ማለት ነው። ለምታበረታቱ ደግሞ ቤተሰቦቼ ከልብ አመሰግናለሁ። ይኑሩልኝ፣ ክበሩልኝ እላለሁ። እስኪ ዛሬ በቃ እንግዲህ የፒዛ አሰራር ነው በቤታችን ማለት ነው። ፒዛን ሰርተን በቤታችን እንግዲህ በቤታችን እንበላለን ማለት ነው። እስኪ አሁን እንግዲህ ፒዛ ለመስራት ምን ምን ያስፈልጉናል? በጣም ቀላል ነው ማለት ነው ፒዛ ለመስራት። እስኪ ወደ አሰራሩ እንሂድ። እሺ አሁን እዚህ ማለት ነው ካሜራና ትንሽ ጨው እንትን እንልበታለን እናረጋለን። ካሜራ በሁለት ማንኪያ ነው ያረኩት እና ትንሽዬ ጨው፣ ከዛ ለብ ያለ ውሃ አንድ ብርጭቆ እናረግበታለን ማለት ነው። እንዴት ትንሽ እናማስለውና አንድ 5 ደቂቃ እንደዛ ተወት እናረገዋለን። 5 ደቂቃ አማስለ ነው ማለት ነው። ካሜራው ትንሽ እንትን እንዲልልን አንድ 5 ደቂቃ እንተውና ከዛ በኋላ ከ5 ደቂቃ በኋላ ይኸው በዚህ በብርጭቆ ማለት ነው 2 ብርጭቆ ዱቄት እጨምራለሁኝ። 2 ብርጭቆ ነው እንግዲህ የጨመርኩት። እናንተ አንድ ብርጭቆ ልታረጉ ትችላላችሁ። ከዛ ሀሊብ ማለት ነው የዱቄቱ ወተት እሱን ደግሞ ያኔ 3 ማንኪያ አረግበታለሁኝ። ከዛ ዘይት ዘይቱን ማለት ነው የወይራ ዘይት እጨምርበታለሁኝ። የወይራ ዘይት የምጨምረው በማንኪያው 4 ማንኪያ ነው የምጨምርበት። ያው በሾርባ ማንኪያ ነው በትልቁ። ከዛ እንደዚህ እፈጨዋለሁ ማለት ነው። ማለት አቦካዋለሁ፣ እፈጨዋለሁ፣ እንደዚህ አቦካዋለሁኝ። በቃ ይኸው አሁን ብዙም እንትን ሳይልብን ድርቅም ሳይል ቀጠንም ሳይል መካከለኛ ማለት ነው። በዚህ መልኩ መካከለኛ እናደርግና ከዛ እንትን እስከሚልልን ድረስ ኩፍ እስከሚልልን ድረስ እሺ። ከዛ ሱሱን እንሰራለን ማለት ነው። የሚያስፈልገን ቲማቲም፣ ሽንኩርት፣ ነጭ ሽንኩርትና የወይራ ዘይት፣ ጦስኝ እና በሶ ብላ ናቸው። ሽንኩርቴን እንደዚህ ከትፌ አቁላላለሁኝ ማለት ነው። ትንሽ የወይራ ዘይት ዘይቱን ማለት ነው። እሱን ጠብ አድርጌ አቁላላለሁኝ። ቲማቲሙን ያው ፈጭቼዋለሁ ማለት ነው። የተፈጨ ቲማቲም ነው። ያው ቤቴ ነው ፍረሹን ቲማቲም ነው ፈጭቼ ያዘጋጀሁት። እንደዚህ በቃ ከርነውና ትንሽ እንዲበስልልኝ አረጋለሁ ማለት ነው። አሁን እየበሰለ ነው። ያው ነጭ ሽንኩርቱንና ሽንኩርቱን በአንድ እንትን ብየዋለሁኝ። ከዛ ያው ጨውም ግዴታ ነው፣ ጨው ያስፈልገዋል። ቁንዶ በርበሬ ደግሞ ማለት ነው ፍልፍል አስወድ እሱንም ያው ግድ ነው። ይሄ ቁንዶ በርበሬ ነው ማለት ነው የሚጨምረው። ይሄ ደግሞ ጦስኝ እና በሶ ብላ ናቸው ማለት ነው። ቅመሞቹ በጣም ያጣፍጡታል ለፒዛው።
በሶ ብላውና ጦስኙ በጣም ነው እንትን የሚሉት። የፒዛ ሶስ ተውጭም የሚገዛ አለ፣ ግን እቤታችን እንደዚህ በቀላሉ መስራት እንችላለን ማለት ነው። በጣም ቀላል ነው ሶሱ። ሁሉም ነገር fresh ሲሆን ደስ ይላል። ያኔ ይጥማል ለመብላትም ማለት ነው። ይኸው እንደዚህ እንግዲህ አሁን በሰለልኝ ማለት ነው። ተንተከተከች። አሁን ይኸው በስሎልኝ፣ ይኸው አሁን በስሎልኛል ማለት ነው። ሶሱን በቃ አዘጋጅቼ ጨረስኩኝ ማለት ነው። በዚህ መልኩ እና እንትኔም ሊጤም ኩፍ ብሎልኛል ማለት ነው። አሁን ይሄው እዚህ ጋር አርጌ ዱቄት ከስር አርገን እንዲያምጠዋለን ማለት ነው። ያው እንግዲህ በአንድ እጅ እንትን ይዤ ነው ሽንኩርት፣ ዘይቱን፣ ይሄ ደግሞ ይሄ የተፈጨ ቲማቲም ማነው ቲማቲም ነው ማለት ነው። ያኛው ደግሞ ያው ፍልፍል ሮሚ ነው፣ ትልቁ ቃሪያ ማለት ነው የማያቃጥለው። ምለወን ማድረግ ትችላላችሁ። ያው እኔ ጋ ያለው ቀዩ ነው፣ ቀዩ ከለር ነው፣ ለዛ ነው። ይሄው በዚህ መልኩ ዳምጨው አለሁ ማለት ነው። እንግዲህ የፒዛ መስሪያ ይሄ ነው። ይኸውላችሁ እንግዲህ እንደዚህ አርጌ ሱሱና ይኸውላችሁ ሱሱን አርጌ ከዛ ፍልፍል ሮሚውንና ሽንኩርቱን አርጌ ያለሁ ማለት ነው። ከዛ ይሄው ቲማቲሙን ደግሞ ከላይ ጣል ጣል እንደዚህ አረግበታለሁኝ። ቲማቲሙን ከላይ እንደዚህ መልኩ አልፎ አልፎ ጣል ጣል አረግበታለሁ። የፍልፍል ሮሚውና ይሄ ሽንኩርቱ ማለት ነው። በጣም ያኔ ለፒዛ ጣዕሙ እንትን ይለዋል። ለዛ ነው ያው እንደነገርኳችሁ እኔ ጋ ያለው ቀዩ ከለር ነው። እናንተ ግን ቢጫውንም አረንጓዴውንም ቀዩንም ሁሉንም ለወን መጠቀም ትችላላችሁ። ይሄ ዘይት ዘይቱን ነው ማለት ዘይቱን ዘይት ዘይቱን እሱንም እንደዚህ ከላይ መጨረሻ ላይ ማለት ነው። መጀመሪያ ሽንኩርት፣ ከዛ ፍልፍል ሮሚውን፣ ከዛ ደግሞ ቲማቲም፣ ከዛ ደግሞ ዘይቱን ማለት ነው። እንደዚህ ያኔ አዳርሰዋለሁኝ ሁሉንም። እንደዚህ እንትን ታልኩ በኋላ እኔ የተጠቀምኩት ጅብና ሙዘሬላ ነው። እንግዲህ ያው ለፒዛ አብዛኛውን ሙዘሬላ ነው ማለት ነው የሚያስፈልገው። ጅብናውንም እንደዚህ እንትን እለዋለሁኝ፣ ዙሪያውን እነሰንሰዋለሁኝ ማለት ነው። እና ከውጭ እንደውም ማለት ነው ከውጭ ከሚገዛ የቤቱ ፒዛ በጣም ቤት ሰርተን የምንበላው ፒዛ በጣም ይጥማል ማለት ነው። በጣም። እሺ እንደዚህ ነስነሰን ሁሉንም ጨምረን ተጨረስን በኋላ ወደ እንትናችን እናስገባዋለን ማለት ነው። በቃ ሁሉንም መነስነስ አለብን፣ ማዳረስ አለብን። በተለይ ጅብናውን ማለት ነው። ዳርዳሩንም ሁሉንም ያኔ መነስነስ አለብን። ايش تبغي؟ نعم.
ما اللي كنا ببيتزا.
للحين خلص أعطيكي طيب። እና ይኸውላችሁ እኔ ያው ብዙ ነው የሚፈልጉት፣ ጅብና በዛ ሲል ማለት ነው ይጥማል። ልጆቹ በጣም ይፈልጋሉ ማለት ነው። ለመብላት ራሱ እነሱ በጣም ጓጉተዋል። ይኸው ተፎርን አወጣሁት ማለት ነው። ሁላችሁ በዚህ መልኩ ወጣልን። ከዛ ያሁን እንቆራርጠዋለን ማለት ነው። ሌላ ሰሃን ላይ እንደዛ አድርገን wow ነው በቃ በጣም የሚጥም፣ ሰርታችሁ ሞክሩት። የምር በጣም ነው የሚጥመው ማለት ነው። طيب بس دقيقة እና ይህንን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።